ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ፍቅርና ፉፉ እንደሚታወቀው እንደሰማነውም ተፋቀሩ ተፋቀሩ ተዋደዱ። ያው ድሮም ከድሮም ጀምሮ እንደሚዋደዱ የታወቀ ነው። ግን ከተዋደዱ በኋላ ለመለያየት ተለያይተዋል። ምክንያቱም በቤተሰብ ምክንያት ነው። እኔ ሌላ ነገር ልቀላቅል ልደባልቅ ሳይሆን አሁን ልነግር የመጣሁት ይሄንን ቪዲዮ like፣ share፣ subscribe አድርጎ ለፍቅር ብታደርሱ እንደ ምክር ነው ማለት ነው። እኔ የምለው ከሆነ ፍቅርና ፉፉ እንግዲህ በሃይማኖታቸው የተለያዩ ነው። እሷ የኦርቶዶክስ እምነት ተከታይ ሳይሆን ስትሆን እሱ ደግሞ የሙስሊም እምነት ተከታይ ነው። እንግዲህ እኔ የምለው ዛሬ ፍቅር ቢኖር ነገ ደግሞ ሃይማኖት ያው እንግዲህ ሃይማኖት በኢትዮጵያ ላይ በጣም ያው ከባድ ነው። ሃይማኖታችንን እናከብዳለን። ምክንያቱም መቅደምም ያለበት ያው የእግዚአብሔር ነገር ስለሆነ እንግዲህ እኔ የሁለቱም እምነት ተከታይ አይደለሁም። በነገራችን ላይ ግን እንዳንድ ሰው፣ እንዳንድ ህብረተሰብ፣ እንዳንድ ኢትዮጵያዊ ይሄን ነገር በደንብ ጠንቅቄ ስለማቀው በጣም አስቸጋሪ ነው የሚሆነው። ዛሬ ፍቅር ላይ ስላላችሁ ያ ነገር ላይሰማችሁ፣ እንደገና ደግሞ በሱ እንደማትለያዩ አንተም በሃይማኖት እኔም በሃይማኖቴ ልትሉ ትችላላችሁ። ምክንያቱም እናንተ ሁለት ሰው ስለሆናችሁ። ከዛን ነገ ግን ስትወልዱ ስትከብዱ ልጅ ሲወለድ ምን ልታደርጉት ነው? ሙስሊም ወይስ ኦርቶዶክስ? በጣም ከባድ ነው። ስለዚህ አስቀድሞ ምንድን ነው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። ስለዚህ ሁላችሁም ብታስቡበት ያው ፍቅራችሁን ወደ ጓደኝነት ቀይራችሁ ቀስ በቀስ እንግዲህ እየተለማመዳችሁ ራሳችሁን አሳምናችሁ ወደ አይምሯችሁ ተመልሳችሁ አንተም በራስህ እሷም በራሷ እኔ በጣም ደስ ይለኛል። በጣም ነው የምወዳችሁ። ቪዲዮዋችሁን 10 99 ጊዜ ነው የማየው። ነገር ግን ይሄ ነገ ተለያዩ ከመባል ከጅምሩ እንኳን ቢቋረጥ አሪፍ ነው። ምክንያቱም የሃይማኖት ጉዳይ ስለሆነ ማለት ነው። ከባድ ነው የሚሆነው። ምክንያቱም ነገ ጥል የሚፈጥር ነገር ነው። ነገ ስምምነት የማይፈጥር የሚፈጥር ነገ ስምምነት እንዳይኖራችሁ ከሚያደርጋችሁ ውስጥ አንዱ ነው እና ወደ አንድ ወስናችሁ ወደ አንድ ቦታ እምነታችሁን ከቀየራችሁ okay ግን አይሆንም እሱ ራሱ። ምክንያቱም ለወንድ ልጅ ሳይሆን ሃይማኖት የሚቀየረው አምነሽበት ወይ አስባችሁበት ነው እንጂ ለወንድ ልጅ ተብሎ ሃይማኖት ከተቀየረ ምንድን ነው የሚሆነው? ነገ ላይ ጥል ነው የሚፈጥረው። የሆነ ሰው ደግሞ መጋጨቱ ስለማይቀር ባልና ሚስት ስትሆኑና አሁን አዲስ ያላችሁት ፍቅር አንድ ስላልሆነ ነገ ላይ ልዩነት ሊያመጣ ይችላል እና ስለዚህ እያዘንኩም ቢሆን ይችን ቃል ለመጠቀም ያው ብታቆሙት እኔም ደስተኛ ነኝ የምሆነው። ደስተኛ አልሆነም እርግጥ ግን ያው በቃ ለነገ ለኑሯችሁ፣ ለህይወታችሁ፣ ለላይፋችሁ በጣም ድንቅፋት ነው የሚሆንባችሁ የሚል ሀሳብ እና ምክር ነው ማለት ነው። እንግዲህ ቤተሰቦቻችሁም ለእናንተ እንደሚጠቅም ስለሚያውቁ ነው ይህችን ነገር የሚያደርጉት። ብዙም አትዘኑባቸው። ፉፉ በጣም ተጎድቷል፣ ፍቅርም እንደዛው። ምክንያቱም በጣም ይዋደዳሉ። በጣም ነው አንድ ላይ በመስራት የሚታወቁት። በተለይ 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 አሁን ቪዲዮ አልሰራም ስላለ ይሄ ለፍቅር በጣም የሚከብደው ዩቱብ ላይ መምጣቷም እንኳን በጣም እንደው ይቀንሳል ማለት ነው። እና እስቲ እግዚአብሔር አምላክ።